ኧረ እኔ እኮ እንዴት ነው እንዴ? ኧረ ጉድ ነው። ኧረ ተው። ምናልባት ካስታወሳችሁ እሱ እንደውም ሊያስታውሰው ይችላል። አንዲት ሴት ያያል። ምን አለ መሰላችሁ? እንዲህም ሆነ አለ። ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሱም ቤተ መንግስት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ። ገላዋን ማለት ነው። ገላዋን ሰገነቱ ላይ ቆሞ ስትታጠብ አያት። ነብይ ነው እንግዲህ ዳዊት። ሴቲቱም መልከ መልካም ነበረችና ከዛ ምን ሆነ? መልከ መልካም ነበር። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊ የኦርዮ ሚስት አይደለ ቤርሳቤ አይደለችምን አለ። ቤርሳቤ የሰው ሚስት ነች። ዳዊትም መልእክተኛ ልኮ አስመጣት፣ አይመለከተኝም ብሎ ወደ እሱም ገባች። ከርክሰቷም ያው የወር አበባ ላይ ስላልነበረች ነጻ ነበርና ከእሷ ጋር ተኛ። ከዛ ወደ ቤቷም ተመለሰች። አሁን በዚህ ሰዓት ምን ሆነ መሰለሽ? አረገዘች። በቃ እና አረገዘች። ከዛ በምታረግዝ ሰዓት በደንብ አዳምጪኝ አለሽ።
በ period ይረገዛል። እናንተ ደግሞ
የአንተ ሀሳብ አሁን ቆይ ቆይ፣ ምን
ተቋረጥኩኝ። ይሰማል?
በ period እኮ
ይሰማል?
ምን ለማስረዳት
ይረገዛል እንደ በ period?
ይሰማል ወይ?
ይሰማል።
ወይኔ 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 ወይኔ!
ይሰማል።
ይሰማል። ኔትወርክ ያዘኝ መሰለኝ። አሁን ይሰማል?
ይሰማል። እኔ የምልህ
ቆይ እስቲ አንዴ ልጨርሰው፣ እቺን ልጨርስ። ከዛ በኋላ ያው አስገደለው እንትና ባሏንም አስገደለው አርግዣለሁ ስላለች እና ከዛ በኋላ እግዚአብሔር የሚፈርደው ነገር ነው። አሁንም ይሄንን እዩት እስቲ። ምን አለ እግዚአብሔር? የጌታን ቤት ሰጠህ አለው እግዚአብሔር። የጌታንም ሚስቶች በብብትህ ጣልኩልህ። እግዚአብሔር ሚስቶች ሰጠው ዳዊትን ማለት ነው። የእስራኤልና የይሁዳን ቤት ሰጠው። ይህም አንሶ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበር ሚስት ቢያንስህ። አሁንም አለ በፊቴ ክፉ ነገር ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? የኬጢያዊውን የኦርዮን በሰይፍ መታሃል፣ ሚስቱንም ለአንተ ሚስት ትሆነ ዘንድ ወስደሃል። ከዛ እርሱንም በአሞን ልጆች ሰይፍ ገለሃል አለው፣ ገደለው። ስለዚህ አቃለኸኛልና፣ አሁን በደንብ አዳምጡኝ። አቃለኸኛልና የኬጢያውንም የኦርዮን ሚስት ለአንተ ሚስት ትሆነ ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይቀርም አለው። ቀጠለ። እግዚአብሔር እንዲህ ይላል አለ። ከዚህ በኋላ እግዚአብሔር እንግዲህ ሊፈርድ ነው። ያጠፋው ዳዊት ብቻ ነው አይደለ? ዳዊት ነው ያጠፋው እኮ አይደለ? እንዴ ዝሙት የፈጸመው። እግዚአብሔር ምን እንደሚፈርድ ተመልከቱ። እነሆ ከቤትህ ክፉ ነገር አስነሳለሁ አለ። ሚስቶችህንም በዓይንህ ፊት እወስዳለሁ አለ። ሚስቶቹን ምን ሊያደርጋቸው እንደሆነ እዩ። ለዘመድህም እሰጣቸዋለሁ። ከዛስ በዚህም ፀሐይ ዓይን ፊት ከሚስቶች ጋር ይተኛል። ወይኔ
እስቲ ማለትም እያነበብክ
እንዴ ምን ሆኖ ነው የኔ ኔትወርክ? ይሰማል?
ይሰማል? ይሰማል? ይሰማል? ይሰማል? ይሰማል? ወንድሜ።
እሱ ኔትወርክ እየያዘ
እኔ የምልህ
አይ
እኔ የምለው ልጅ ይሰማል እናቴ?
ይሰማል እኮ፣ የእሱ ኔትወርክ ሊሆን ይችላል።
እሺ ኔትወርክ አስቸግሮኝ ነበር። ይሰማል?
ይሰማል። እኔ የምልህ መሰማኝ ከሆነ ማለት ነው።
ቢም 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 ቢም። ይሰማል? ወይኔ ጉዴ።
ያ
እሺ ልጨርሰው እስኪ። ኔትወርኩ ምን አባቱ ሆኖ ነው ደግሞ ዛሬ? ከዛ ምን አለ እግዚአብሔር ሲፈርድ ሚስቶችን በዓይን ፊት ወስዳለሁ፣ ለዘመዶችም እሰጣቸዋለሁ። በዚህም ፀሐይ ዓይን ፊት ለፊት ከሚስት ጋር ይተኛል አለ። ሚስቶቹን እንዳለ ወስዶ አደባባይ ላይ ፊት ለፊት በፀሐይ ላይ አንተ በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ አለ። ያጠፉት ሚስቶቹ ናቸው እንዴ? ለምን እንዲደፈሩ አደረጋቸው እግዚአብሔር አደባባይ አውጥቶ? ለምንድን ነው ያጠፋው? ዳዊት ነው እንዴ? ዳዊት ባጠፋው ሴቶቹ ምንድን ነው ያጠፉት?
አደባባይ ላይ አውጥቶ እንደዚህ አደባባይ ላይ አውጥቷቸው እንዲደፈሩ አደረጋቸው። አደባባይ ላይ ማለት ነው። ትክክል ነው። ይሄ ፍትህ ነው? አምላክ እንደዚህ ያደርጋል? በእውነቱ አያደርግም። በጭራሽ አያደርግም። አንዱ አምላክ እንደዚህ እኔ በተአምር እንደዚህ አያደርግም። እኔ ምክንያቱም አደባባይ ላይ ሚስቶች ያላጠፉትን ዳዊት ዝሙት በሰራው ያውም በደል ተበድለው፣ በደል እኮ ደርሶባቸዋል። እነዚህ ሴቶች ተበድለዋል እኮ። ተበድለውም ሲያበቁ ድጋሚ በደሉ ድጋሚ ሁለተኛ እነሱ ላይ አደባባይ ላይ መደፈር በጣም ከባድ ነው በእውነቱ። ከዛ ደግሞ እዚሁ አንደኛ ሳሙኤል ላይ ምዕራፍ 15 ላይ እንዲህ ይላል፣ ተመልከቱ። የፍትህ ጥያቄ ነው እንዳለ። ሳሙኤልም ሳኦልን አለው። በደንብ ይሰማል ህይወት?
አዎ ይሰማል።
ለምንድን ነው ኔትወርክ እንዲህ የሚያስቸግረኝ?
ይሰማል እኮ፣ አንተ ለምንድን ነው? Guys?
ይሰማል? ኔትወርክ አሁን ይሰማል?
አዎ።
እሺ፣ ተመልከቱ ደግሞ አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 ጀምሮ ደግሞ ይሄ ደግሞ የሚገርም ነው። ይሄ ደግሞ ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉስ ትሆን ዘንድ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ አለ። አሁንም የእግዚአብሔርን ድምፅ ስማ አለው። ከዚህ በኋላ እግዚአብሔር ነው የሚናገረው። የሰራዊት ጌታ እግዚአብሔር እንዲህ ይላል። የምን አለ ቀጠለና እዚህ ጋር የእስራኤል ማነው እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። በቀል ነው። ከ400 ዓመት በፊት አማሌቃውያን አባቶች ባጠፉት ጥፋት ልጆች ላይ ከ400 ዓመት በኋላ በቀል ሊበቀል ነው እግዚአብሔር። ምን ሊያደርግ መሰላችሁ? አሁንም ሄደህ አማሌቅን ምታ አለው። ያላቸውንም ሁሉ ፈጽመህ አጥፋ አለው። አትማራቸው፣ ምንም ምሕረት እንዳታደርግ፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ ሕፃኑ ምን እንዳደረገን ያልገባኝም፣ ብላቴናውን፣ በሬውንና በጉን፣ ግመሉና አህያውን ግደል፣ ግደላቸው እንዳለ ምንም እንዳትምር፣ ምንም ሕፃኑ፣ ወንዱን፣ ሴቱን፣ ትልቁን፣ ትንሹን። ኔትወርክ ዛሬ ምንድን ነው የጠፋው? እኔ እኮ
ይሰማል እኮ።
ይሰማል።
ይሰማል እኮ።
ኡፍ።
አዎ ይሰማል።
እሺ።
ውሃ
ከዛ ምን አለ?
አዎ።
አሁንም ሄዳ አማሌቅን ምታ ያላቸው በቃ ምንም ምህረት እንዳታደርግ፣ ወንድ እንዳትል፣ ሴት እንዳትል፣ ብላቴና ሕፃን እንዳትል፣ በሬ እንዳትል፣ በግ እንዳትል፣ ግመል፣ ምንም አህያውን ሁሉንም ግደላቸው አለ። ከዛ በኋላ እንዴ በቃ ነገር ግን ሳኦልና ሕዝቡ ለአጋግና ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው። እግዚአብሔር ግን እንዳትምራቸው ብሎት ነበር። ምክንያቱም fair አይደለም ብሎ ራራላቸው እሱ ምንም ስላላት፣ ምክንያቱም ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፉት አለ። የዚህን ሰዓት እግዚአብሔር ምን አለ? እግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜ ምን አልፈጸመምና ስላነገስኩት ተጸጸትኩ። እግዚአብሔር ይጸጸታል እንዴ ለመሆኑ? እንዴ ለመሆኑ እግዚአብሔር አንድን ሰው ለምን አላጠፋህም፣ እነዚህን ህዝቦች ለምን አላጠፋህም ብሎ ይጸጸታል? ህፃናትን፣ ትልቁን፣ ትንሹን፣ ብላቴናውን ከ400 ዓመት በኋላ በፊት ያጠፉትን አባቶችን በአባቶች ምክንያት ልጆችን ለምን አላጠፋችሁም ብሎ በእርግጥ ይጸጸታል? ይሄ ሊሆን አይችልም። የአንዱ አምላክ ባህሪ አይደለም። ይሄ አምላክ እንደዚህ አይነት ባህሪ የለውም፣ ሊሆንም አይችልም። ተግባባን። ስለዚህ አሁን ለምሳሌ ደግሞ እስኪ ሌላም ደግሞ ላሳያችሁ፣ እስኪ ሌላም ደግሞ ላሳያችሁ። አሁን እንግዲህ እስኪ ለምሳሌ አሁን ፍትህ ሳይሆን ደግሞ እስኪ ይሄ ደግሞ የአምላክ ቃል ነው ወይ? ለምሳሌ አሁን መኃልየ መኃልይ ዘሰሎሞን ላይ ምዕራፍ 7 ላይ እንዲህ ይላል። ተመልከቱ ምን እንደሚል። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባም እንደታጠረ ነው አለ። ሁለቱ ጡቶችሽ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ፣ እግርሽ ምንድን ነው? እኔ እኮ ግራ የገባኝ ነገር። ከዛ እንዲህ ካወሩ በኋላ ህይወትዬ ምን አለ መሰለሽ? ምዕራፍ 5 ላይ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንዳሌም የሌሊት ነጠብጣብ ሞልቶበታል። የሌሊት ነጠብጣብ ምን እንደሆነ እንግዲህ ያሳይሽ። ቀሚሴን አወለቅኩ አለች። ቀሚሴን አወለቅኩ አለች። ከዛ እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው፣ እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼም ፈሳሹን ከርቤ አንጠባጠቡ። ምንድን ነው ይሄ? አምላክ ቃል ነው ወይ? ስለ ማንጠባጠብ እንዴ? ስለ ቀሚስ ማውለቅ ምንድን ነው? ይሄንን ይዞ ለመሆኑ ሰለሞን የእግዚአብሔር ቃል ቀሚሴን አወለቅኩኝ እንዴት አሳድፈዋለሁ እያለ ይሰብክ ነበር ብለሽ ታስቢያለሽ? ይሄ የአምላክ ቃል አይደለም። እንደዚህ አይነት የአምላክ ቃል አለ ህይወቴ?
የለም። ይሄ አንተ ነው ያመጣኸው። ጨርሰው አስጨርስ።
አለ። የአምላክ ቃል ነው። Bible የአምላክ ቃል ተብሎ የተቀመጠ ነው። ግን ይሄ የአምላክ ቃል ሊሆን አይችልም፣ በጭራሽ ሊሆን አይችልም። የሚገርምሽ ነገር ደግሞ ጉድ ላሳይሽ። ቆይ፣ ጉድ ጉድ ነው የምትይው አሁን ጉድ። ይህንን እንግዲህ ትችይዋለሽ።
Guys, copy link አርጉ። ይሄ ሁሉ ሰው እያለ copy link አርጉ please። አንተ ሰው መዓት ነው ያለው።
እኔ ጋር 400 ምናምን ሰው አለ። አንቺ ጋር ያው ይሄዳል ያረጉልሻል። ኧረ ጉድ ነው ግን አምላክ ይጸጸታል ብለሽ ታምኛለሽ?
እኔ ጋርም አለ ሰው፣ copy link ያርጉ።
እኔ የምልሽ ህይወቴ፣ አምላክ ይጸጸታል ብለሽ ታምኛለሽ?
ቀጥል። ለማንኛውም follow አድርግና እኔ እናንተ በውስጥ ማውራት አለብን ብዙ ነገር፣ ያው ሌላ ነገር አይደለም። እኔ
ገባኝ። እኔ follow አድርጌሻለሁ። አረ አዋሪኝ፣ ቁም ነገር እፈልጋለሁ ማውራት። ለምሳሌ አሁን እግዚአብሔርን እንዴት እንዳሉት ሰሚ። ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁንም ምጥ እንደያዛት ሴት እጮኻለሁ። አምላክ እውነት እንደዚህ ይላል? ይሄ ለአምላክ የሚገባ ባህሪ ነው? ምጥ እንደያዛት ሴት እጮኻለሁ ምሳሌ እንኳን ይሆናል ይሄ ለአምላክ? አንዱ ደግሞ ምን ብሎ እንዳስቀመጠኝ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ ከሰው ይልቅ የእግዚአብሔር ሞኝነት ይጠባልና አለ። እንዴት ለአምላክ ሞኝነት የሚባል ባህሪ ይሰጠዋል? ለምሳሌ እንኳን ቢሆን የእግዚአብሔር ድካም ከሰው ይልቅ ይበረታልናል። እንዴት አምላክን በድካም እንትን ልንለው እንችላለን? በየትኛው ሁኔታ ማለት ነው። ደግሞ ሌላ ላሳይሽ። ቆይ አንዴ። ኧረ ጉድ እኮ በጣም ጉድ፣ ብዙ ጉድ ነው ማሳይሽ። እሺ ቆይ ነቢያት ላይ ልምጣልሽ። አሁን ትልቁን ጉድ ነው ማሳይሽ። አሁን ቅድም ያልኩሽን። እሺ follow አድርጊኝ። በነገራችን ላይ በኋላ እንትን እንዳንል እኔ follow አድርጌሻለሁ። እሺ።
መልሳለሁ። አንተ ወንድ ልጅ ሲያደርግ ነው ደስ ብሎ፣ ሴት ልጅ ስታደርግ አያምርባትም።
ኦ ኦ ኦ፣ እሺ። ኧረ እኔ አድርጌያለሁ። እሺ አንቺ አሁን ስታስቢው ማለት ነው ህይወት፣ እኔ አሁን እንደዚህ እስቲ አሁን ቆይ ዝም ብዬ እንዲህ ልይሽ እና አሁን እንዲህ የምታየኝ ልጅ የሆነ ሰዓት ማለት ነው ራቁቴን ምናምን እንዲህ ቲክቶክ ላይ ምናምን ብወጣ ከዛ በኋላ እንደው አጠገቤ ትደርሻለሽ? ነውር አይደለም እ? ነውር እኮ ነው አይደለም? በጣም ነውር ነው እንጂ ከባድ ነውር አይደለም አይደል? እሺ እግዚአብሔር እንዴት ነው እንደዚህ የሚያዘው? ለምሳሌ ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 ላይ እንዲህ ይላል፣ በዚያን ዓመት እግዚአብሔር የአሞጽ ልጅ ኢሳይያስን ሂድ፣ ማቅህን ከወገብህ አውጣ፣ ጫማህን ከእግርህ አውልቅ ብሎ ተናገረው አለ። እንዲህም አደረገ፣ ራቁቱንም ባዶ እግሩንም ሄደ። እግዚአብሔርም አለ ባሪያዬ ኢሳይያስ፣ ነብይ ነው ኢሳይያስ፣ በግብፅና በኢትዮጵያ መካከል ላይ 3 ዓመት ለምልክትና ለተአምር ሊሆን ራቁቱንና ባዶ እግሩን ሄደ። እንዴ እንዴት ነው አምላክ እንደዚህ የሚያዘው? አምላክ ራቁትን ሂድ ብሎ ያዛል? እ? አስበሽዋል? እንደ እብድ እንደዚህ ለው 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 እያለ ሲሄድ እንዴ የማይሆን ነገር ነው ይሄ። ለነቢያት የማይገባ ባህሪ ነው፣ የማይገባ ባህሪ። እሺ ኖህ የተከበረ ነብይ ነው እንደምታውቂው። ለምሳሌ ዘፍጥረት 9 ላይ ተመሳሳይ ነገር፣ ኖህም ገበሬ መሆን ጀመረ፣ ወይንም ተከለ አለ። ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። ራቁቱን ሆነ። እንዴት ነው አንድ ታላቅ ነብይ ተይውና ነብይ አንድ ተራ እኔን ተይኝ እሺ፣ አንቺ የምታከብሪው የሃይማኖት አባት ይኖራል አይደል? እሱ የሃይማኖት አባት ሰፈር ውስጥ ራቁቱን ቢሄድ ብታዩ እንደው ከዛ በኋላ እንኳን ታዳምጫዋለሽ?
ደነግጣለሁ እንጂ።
እንደ እብድ ነው እኔ የምለው እንጂ እኔ አሁን እኔ እንደዛ ነው የምለው እኔ። ስለዚህ እንዴት ይሄን የሚያህል ታላቅ ነብይ እንዴት ሊሆን ይችላል? በምንም ተአምር ሊሆን አይችልም። ደግሞ ሌላ ላሳይሽ። ይሄኛው ደግሞ ያስደነግጣል። እንግዲህ መጽሐፈ ሳሙኤል ምዕራፍ 18 ላይ፣ ይሄኛው የለውበትም፣ እኔ ምን አገባኝ እኔ። ሳኦልም ዳዊትም በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ምን ታሪኩ መጀመሪያ ልንገርሽ እንዲገባሽ። ምን አለ መሰለሽ፣ የሳኦል ልጅ አንድ ሜልኮን የምትባል ልጅ አለች። ይኸው እዚህ ጋር ሜልኮን ይላል፣ አየሽው? እና ዳዊት እሷን ማግባት ፈልጎ በቃ እኔ እሷን ማግባት የምትፈልግ ከሆነ አለው ጥሎሽ የምታመጣው፣ ቆይ ሰው አለ አጠገቤና እዚህ የወንድ ልጅ ሸለፈት ነው ቆርጠህ የምታመጣው አለው። 100 ፍሬ፣ ያው 100 ፍሬ ገብቶሻል። ይኸው ቆይ ላንብብልሽ አሁን። እሺ የሚያዘኝ እኮ። እሺ ሳኦልም በፍልስጤማውያን እጅ፣ ሰው እንዳታስገቢ እሺ፣ እኔና አንቺ ብቻ ነው የምናወራው። እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ንጉሱ ማጫ አይሻም አለ። ማጫ ማለት ምንድን ነው? ጥሎሽ አይሻም ብላችሁ ለዳዊት ንገሩት አለ። ከዛ በኋላ ዳዊት ምን አለ? ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንን 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን፣ የሰለበውን ማለት ነው፣ አምጥቶ በቁጥራቸው ልክ አንድ ሸለፈት እንካ ተረካከቡ፣ ሁለት ቁጥራቸው ልክ ተረካከቡ ማለት ነው። አንድ እንካ ሁለት፣ ምናልባት መዋል እንኳን ቢሳሳቱ ቆይ ቆይ ድጋሚ እናድርገው። አንተ እንዴት ነው አንድ ነብይ እንደዚህ የሚያደርገው እንዴ? የአንድ ሰውን ህይወት ለማስመር ተብሎ የ100 ወንዶችን ህይወት እንዴ እንደዚህ እንዴ! ኧረ እንዴ ምን እሺ ነው እንዴ? ቁም ነገር እኮ ይሄ አሁን ነብይ ነው። ይሄ የነብይ ባህሪ ነው በህይወት። እንዴ ጉድ እኮ ነው። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ። እሺ ሌላ ነብይ ደግሞ ላሳይሽ። አሁን እንደዚህ አይነት ነቢያቶች እንዴት በዚህ ልክ ዘፍጥረት 19 ላይ እንዲህ ይላል።
Comment
እ ምን አልሽ?
ቀጥልበት፣ ቀጥልበት። አይ።
እሺ ይኸውልሽ የሎጥም ምን አደረጉ መሰለሽ? ሎጥ ከዚህ ልጀምር። እሺ በዚያን ጊዜ ሌሊት አባታቸውን የወይን ጠጅ አጠጡት አለ። ታላቂትም ገባችና፣ ሎጥ ነብይ ነው እንግዲህ ወቂ፣ ከአባቷም ጋር ተኛች። አባቷ ጋር ማለት ነው፣ ከሎጥ ልጁ ነች እንግዲህ። እርሱም ስትተኛ ስትነሳ አላወቅም። በነጋታው ታላቂቱም ታናሺቱን አለቻት፣ እነሆ ትላንት ከአባቴ ጋር ተኛው፣ ዛሬ ሌሊት ደግሞ የወይን ጠጅ እናጠጣውና አንቺም ግቢና ከሱ ጋር ተኚ። ልብ አድርጊ። ከአባታቸውም ዘር እናስቀራሉ። አባታቸውም በዛች ሌሊት ምናምን አለን ቀጠለና የሎጥ ሁለቱ ሴት ልጆችም ከአባታቸው ጸነሱ። እንዴ አንድ ነብይ ከሁለት ልጆቹ ጋር ይጸንሳል? ይሄ አሁንም ነቢያት እንደዚህ አያደርጉም። አሁንም ይሄ የአምላክ ቃል ሊሆን አይችልም። በቃ እዚህ ውስጥ ያለው እንዳለ ማለት ነው። አሁን እዚህ ሳሙኤል ላይ ቆይ አንድ አንድ ደግሞ ላሳይሽ። ይሄ እንግዲህ ፈታት ያለሽ እዚህ ጋር ትንቢተ ሕዝቅኤል ላይ ይሄም ነብይ ነው። ከስድስት እጅ አንድ እጅ ትጠጣለህ፣ በዚያን ጊዜም ታጠጣዋለህ አለ። በየጊዜውም ይቅርታ። ከዛ እንደ ገብስ እንጎቻም አድርገህ ትበለዋለህ። ከሰውም በሚወጣ ፋንድያ፣ ይኸው ልብ አድርጊ፣ ከሰውም በሚወጣ ፋንድያ። ኧረ እባካችሁ comment ኦች፣ comment comment፣ moderator moderator ስራ እየሰራችሁ እሺ። ለምንድን ነው ሰዎች የምትሳደቡት ግን? እሺ ከዛ ምን አለ መሰለሽ፣ ከሰው የሚወጣ ፋንድያ ታውቂያለሽ መቼስ እኔ መግለጽ አይጠበቅብኝም። ከሰው በሚወጣ ፋንድያ በፊታቸው ትጋግረዋለህ አለ። ትጋግረዋለህ እግዚአብሔር ነው የሚለው። እግዚአብሔርም እንዲሁ የእስራኤል ልጆችን እነሱን ምንድን ነው ያለው?
እሺ፣ በምበትንባቸው በአሕዛብ መካከል እርኩስ እንጀራቸውን ይበላሉ አለ። እኔም ጌታ እግዚአብሔር ሆይ ወዮ፣ ልብ አድርጊ፣ አረ እንዴት ነው ይሄንን የምበላው አለ፣ ከሰው የሚወጣ ካካ። ከዛ እነሆ ሰውነቴ ያልረከሰችም ከታናሽነቴ ጀምሮ፣ ይሄን ነብይ ነው የሚለው፣ እሺ፣ እስከ ዛሬ ድረስ ጥንብና አውሬ የሰበረውንም ከቶ አልበላውም፣ እርኩስም ስጋ በአፌ ውስጥ አልገባም አለ። አሁን እግዚአብሔር በምን እንደሚለውጥለት፣ እርሱም እግዚአብሔር ማለት ነው፣ እነሆ በሰው ፋንድያ ፋንታ ኩበት ሰጥቻለሁ። ኩበት ጋግሮ ይበላል ማለት ነው። ኧረ እኔ እኮ እንዴት ነው እንዴ? ኧረ ጉድ ነው። ኧረ ተው እንዴ! በሰው ፋንድያ ፋንታ ኩበት ሰጥቻለሁ፣ እሱን ጋግረህ ትበላለህ አለው። እንዴ እግዚአብሔር እውነት እንደዚህ ያደርጋል? ህይወትዬ እ ህይወት።
አላቅም። እኔ አንተን የምታውቀው ይህን ነገር ይህን ታታ አንተ እያነበብክ ነው። እኔ ምን አውቃለሁ? እኔን ለምን ትጠይቀኝ?
ኧረ አምላክ እንደዚህ አያደርግም። ነቢያቱ የተከበሩ ነቢያቶች ናቸው። እንዴ እንዴት አምላክ እንደዚህ ካካ ብሎ ይላል እንዴ? አምላክ የፈለገ ነገር ቢሆን እንደዚህ አይልም። ተግባባን? እና ይሄን ነው እንግዲህ አሁን እኔ አንቺ አሁን በደንብ በውስጥ ታወሪኛለሽ። በጣም ብዙ ነው የምነግርሽ፣ ብዙ ነገር።
ግን ይሄ ሁሉ ምን ውስጥ እንትን አድርገህ ነው? አሁንም አንብብ አንብብ እስቲ ሰው ሳይወጣ። ይሄ ሁሉ እኮ አንተን ሊሰማ ነው ቁጭ ብሎ የሚከታተለው። አንብብ።
ጥሩ ላንብብልሽ። እኔ ምን ቸገረኝ ታዲያ አንብብ ካልሽኝ የታባቱ እናነባለና። ኦርቶዶክስ ነሽ አይደለ? እ
በለኛ አንተ ምንድን ነህ?
ቆይ እኔ መጨረሻ surprise ነው ማድረግሽ። እኔ surprise ነው ማድረግሽ። ይሄኛው ሁለተኛ ነኝ ሁለተኛ ማለት ነው። መንገድ ላይ ሰው ስታገኝ አፈወርቅ የሚባል ስም ካገኘሽ አደራሽን አደራሽን ስምን ቀይር። እሺ አደራ አደራ። ለምን መሰለሽ? መጽሐፈ ሚስጥር ላይ ምዕራፍ 4 ላይ፣ ያው ሚስጥር አድርገው የደበቁትም ለዛ ይመስለኛል። መጽሐፈ ሚስጥር ላይ ምን አለ መሰለሽ፣ በምን ምክንያት እንደሆነ አጠር አድርጌ ነው የምነግርሽ። ምን አረገ ይላል? ሀፍረተ ስጋዋን ምን አረገ ይላል? እህ እ ሳመ፣ ሀፍረተ ስጋዋን ሳመ ይላል። በዚህ ምክንያት ምን ተባለ መሰለሽ? በቤተ መቅደስ ፊት ቦታ የማርያም ስዕል ነበረች። አፈ ወርቅ ብላ ጠራችው። አፈ ወርቅ ብላ ጠራችው። ከዛ በኋላ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ከዛም ስለዚህ ዮሐንስ አፈወርቅ ተባለ ይላል። የአያቴ ስም ነው አላለችም አንዷ ከታች አስለውጪ። ወይኔ ጉድ፣ የአያቴ ስም፣ ወይኔ ጉድ። እኔ ምንም አይመለከተኝም። እኔ መጽሐፍ ነው እያነበብኩ ያለሁት፣ ምንም አያገባኝም። ስለዚህ የመጽሐፈ ሚስጥር ላይ ነው ያለው እና ከዛ ደግሞ ይገርምሻል። ቆይ አለፍ አለፍ እያደረኩ ነው ማሳይሽ። የገድለ መባጽዮን መጽሐፍ አለና ምዕራፍ 2 ላይ እንደዚህ ይላል። ይህንንም ብሎ አፌን ሳመኝ አለ። በነገራችን ላይ ሳሚው ኢየሱስ ነው። እሺ ኢየሱስ ነው የሚስመው። ይህንንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም ስለ ልብሴን ቋጠርኩት አለ። አንድ ሰዓት ሙሉ ሲስመው ማለት ነው። እኔ የምለው ነቢያትን እንደዚህ የሚያቃልል መጽሐፍ ምን አይነት መጽሐፍ ነው? ከዛ ምን አለው መሰለሽ? ከእኔ ላይም አለ፣ ከእኔ ላይም ሊነሳ በወደደ ጊዜ ጌታዬ አለው፣ ጌታዬ ሳልጠግብ ልትሄድ ነው እንዲህ አለው። ሳልጠግብ ልትሄድ እንዴ? አፌን ሳመኝ እያለ አንድ ሰዓት ሙሉ ሳትጠግበኝ፣ ኧረ ጉድ ነው! ኧረ እንዴት ነው ነገሩ እንዴ? እንዴ እኔ እኮ አልገባኝም። ማለቴ እንዴት ነው እንዴ? እሺ ደግሞ እስኪ አንድ አስገራሚ ታሪክ ደግሞ ልስጥሽ። ይሄ ሁሉ እንግዲህ እኔ ተረት ተረት ካልሆነ ምንም ሊሆን እንደማይችል መገመት አለብሽ። ድርሳነ ዑራኤል ላይ ምን ይላል መሰለሽ? በመንገድም ስትሄድ የምታውቃት አንዲት ሴት አገኘችኝና አለ፣ ሰላም አለቻት አለ። አንድ ሴት ለሴት ተገናኙና ሰላም ተባባሉ። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። እኔ እኮ እንዴት ነው ቀጠለ። ያን ጊዜም በመንገድ ያገኘቻት ሴትዮ የጸነሰች ነበረች። አንደኛዋ ጽንስ ያላት ነበረች እና ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። በዚህ ምክንያት ጸነሰች ማለት ነው። የሚገርም።
ይቻላል
እ?
ይቻላል እንዴ በባዶ እንትን ማድረግ?
እኔ ያው እንግዲህ እዚህ ላይ ድርሳነ ዑራኤል ላይ አግኝተናል። እንግዲህ ሞክሪው እንግዲህ ከቻልሽ፣ እንግዲህ ከዛ በኋላ ራስሽን ምን ሆነሽ እንደምታገኙ ታውቂዋለሽ። ከዛ በዚሁ ጊዜ የወር ግዳጇ ቆመ አለ። ከአንዳንድ ነው የቆመው የወር ግዳጇ። ቅሪት ሁናም ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች አለ። አረ ጉድ ነው! ምንድን ነው እየነገሩ ምንድን ነው እንዲሞከር እያዘዙ ያሉት እነዚህ ሰዎች? ምን እንዲሞከር ነው? እኔ አያገባኝም። እና ምን ይሄ ሁሉ የአምላክ ቃል ነው ብለሽ ታምኛለሽ? ህይወት?
እኔ አላም እንዴት ነው የማምነው? ይከብዳል እኮ። ተሳሳሙና አረገዘች። እንዴት ነው የምታረግዘው? ተሳሳሙና አረገዘች። ኧረ ጉድ እኮ ነው።
ኧረ የቅድሙስ 100ውን እየቆረጠ ምናምን በዳሌሽ ምንሽ ምናምንሽ እንዴ! ኧረ ወዬ በያቸው እስኪ አንዴ።
እኔ ቤት tap tap አድርጉ። እሱ እኮ አሸነፈ። ምንም እንትን እያደረገ ኧረ ሼ ነው ይሄ ህዝብ እያለ ይሄ ሁሉ እየሰማችሁ እያለ።
እሺ ደግሞ አሁን አንድ ጥያቄ ደግሞ ጠይቅሻለሁ። አሁን ደግሞ ይህን ያህል ፈታ ካልሽ እንግዲህ አንድ ነገር ደግሞ ልጠይቅሽ። እሺ ደግሞ
አንተ ቅድም ስታነብ የሆነ እንትን ሰምቼ ነበረ። Period ላይ ያለች አረጉና አረገዘች። እንዴት ነው የምታረግዘው? Period ላይ ያለው ስታነብ
ምን አውቃለሁ እኔ። Hello፣ ቆይ አንዴ ስልክ ላንሳ። እሺ።
Okay።